የእመቤታችን ቅድስት ድንግል ማርያም ትንሣኤዋ በ14 ወይንስ በ16? ይህ አስተምሮ ዲማ ቅዱስ ጊዮርጊስ ቤተ ጉባኤ ገብተው ለተማሩት አዲስ እንደማይሆን የታወቀ ነው። ነገር ግን ለአንዳንድ መምህራን አዲስ ነገር ሊሆን ይችላል። እኛም ባወቅነውና በተረዳነው የእመቤታችን ቅድስት ድንግል ማርያም ትንሣኤዋም ሆነ ዕርገቷ በ14 እንደሆነ እንናገራለን። ለዚህውም ሐዋርያት ሱባኤያቸውን በ14 ጨርሰው እግዚአብሔር አምላካችን ፈቃዱ ሆኖ በ49 ዓመተ ምህረት በዕለተ እሁድ በነሐሴ 14 አግኝተው እንደቀበሯት እናም ሳትውል ሳታድር ዕለቱን እንደተነሳችና እንዳረገች እናስተምራለን። ለዚሁም ደግሞ ትንሣኤዋ በሳልስት ነው ለሚሉት ደግሞ የእሁድ ሳልስቱ ማክሰኞ ነው። ማክሰኞ ተነሳች ልንል ነው ማለት ነው። ማክሰኞ ተነሳች ካልን የአቡሻህር መምህራን ዕለቱን ከሰኞ እስከ ቅዳሜ ያለውን ገድፈው ወይንም ጠፊ እንደሚጠፋ ነግረውን የምትቀረው ዕለተ እሁድ ብቻ እንደሆነች ያስተምራሉ። ስለዚህ በማክሰኞ ተነሳች ካልን ትንሣኤዋ እንደነ አልዓዛርና እንደ ሌሎቹ ሙታን ድጋሜ ትንሣኤ ያሸዋል ወደ ማለት ይወስድብናል። አማናዊ ትንሣኤ፣ የማያዳግም ትንሣኤ የምንነሳው በዕለተ እሁድ እንደሆነ ብዙ ሊቃውንት ያስረዳሉ፣ ያስተምራሉ። ታዲያ ዕርገቷ በ14 ነው ብለን ካስተማርና ከተናገርን ለምን በ16 እናከብራለን የሚል ጥያቄ ከተነሳ ምስጢሩ ቶማስ በወቅቱ እንዳልነበረ መጻሕፍት ይናገራሉ፣ መምህራን ያስተምራሉ። ስታርግ አግኝቷት ለሐዋርያት ሰበኗን ሰጥቷቸው እነሱም አምነው ለቶማስ የተገለጠች ለእኛም እንድትገለጥልን ብለው ድጋሜ ሱባኤ ይዘው በ50 ዓመተ ምህረት ሱባኤያቸውን ተቀብሎ እግዚአብሔር አምላካችን እመቤታችንን መንበር፣ ቅዱስ ጴጥሮስን ተራዳኤ ካህን፣ ሌሎችንም እንዲሁ አድርጎ ራሱ ቀድሶ ያቆረበበት እያዩአትም ያረገችበት ስለሆነ ይህንን ለማስታወስ በ16 እናከብራለን። እንዲሁም ደግሞ ከመ ትንሣኤ ወልዳ የሚል ሲገኝ የለምን ቢሉ ዕለቱን እሁድ መሆኑን ሲያይ ነው ብለው ሊቃውንተ ቤተ ክርስቲያን ያስረዳሉ። ለበለጠ ሊቀ ሊቃውንት ስምዐኮነ መልአክ ሕይወተ ማርያም ድንግል በጻፉት ጽሑፍ ላይ በመጨረሻው ገጽ ላይ ታነቡት ብዙ ምስጢር ታገኙበታላችሁ።